እንደምን አደራችሁ፣ እንደምን ዋላችሁ። እንግዲህ እዚህ ውስጥ የማያችሁ ትልልቅ አባቶቻችን፣ መምህራኖቻችን፣ ብዙ ነገር የቀሰምንባችሁ፣ ኢትዮጵያን ስናስብ እናንተን የምናይባችሁ አባቶች፣ ወንድሞች፣ እህቶች አላችሁ። ተስፋዋም ይሄ ነው ብለን እናምናለን። አመሰግናለሁ አቶ ግርማን። የሚወራው ስለ ኢትዮጵያ ነው። ስለ ኢትዮጵያ 15 20 ደቂቃ አይደለም፣ ሰዓታት፣ ቀናት ፈጅተን ብንወያይ የሚበቃን አይደለም። ነገር ግን አገርን ስናስብ፣ ዛሬ እየኖርንበት ያለውን ተጨባጭ ስናይ፣ እንደ ማህበረሰብ እድገትን፣ የተሻለ ነገን፣ በመልካም መሸጋገርንና ተስፋን ስናስብ፣ ያሉ ችግሮቻችንን በመነጋገር፣ የጋራ እሴቶቻችንን በማጎልበት፣ የጠፉብንን በመፈለግ፣ እንደ አዲስ ወደፊት ለመራመድ እጅ ለእጅ በመያያዝና በመነጋገር አብረን በመሆን ብቻ ነው ይሄንን እችን አገር ወደ ተሻለ ደረጃ ማሸጋገር የምንችለው። የሁሉም ድርሻ ነው፣ የሁሉም ኃላፊነት፣ የሁሉም ግዴታ ነው ብዬ አምናለሁ። እኔ የጋራ የሆኑ እሴቶቻችንን በብዙ መልኩ እንግዲህ ምሁራኖች በተለያየ ደረጃ ያቀርቡታል። የመጀመሪያ ደረጃ የአንድ ማህበረሰብ ወይም የሀገራዊ እሴት፣ ሁለተኛ የማህበረሰብ እሴት፣ በሶስተኛ የግለሰብ እሴት ብለው ይቀርቡታል። እኔ እንደ ሀገር አሁን ካለንበት ሁኔታ አንጻር ሁለቱን በተለይ ሀገራዊና ማህበረሰባዊ የስነ ምግባር እሴቶቻችን ጋር፣ ለምን ብዙ ነገሮቻችን እኛነታችን ጋር ፈተና ሆነው እየመጡ ያሉት፣ እየተሸረሸሩ ያሉ የእኛ እሴቶቻችን ችግር ነው ብዬ አምናለሁ። እንደ ሀገር በሚደርሱብን የተለያዩ ውጣ ውረዶች ስናልፍ ኢትዮጵያዊነታችን ትልቁ መሰረት ታሪካዊ ረዥም ጊዜ ተሞክሮ ያለን ህዝቦች ነን። ለመመለስ እድል አለን። ብዙ የምናስታውሳቸው፣ ብዙ ወደ ኋላ መለስ ብለን ብናያቸውና ብንፈልጋቸው ቆም ብለን እንድናስብ፣ ወደ ተሻለ አቅጣጫ ልንሄድ እንድንችል የሚያደርጉን መሰረት አለን። እነዛም መሰረቶች በማሰብ ነው ለመመለስ የምንቸገር ህዝቦች አይደለንም። ትናንት የመጣን ወይም ደግሞ ትናንትና ላይ ቁመን በዛ በዚህ መውጫ መግቢያ የምንፈልግ ህዝቦች አይደለንምና በብዙ መልኩ የእኛ ታሪክ ማንነት ያን እንድናይ ያደርገናል፣ እድል ይሰጠናል። ዛሬ ዓለማችን ላይ ትልቅና ሀያላን ሀገር ተብለው ከሚታሰቡት ወይም ዓለምን ከሚመሩት እንደ አሜሪካ አይነት ሀገራቶች፣ የአሜሪካ እንደ አገራዊ እሴት ብለው ያስቀመጡትን ስድስት ነጥቦች ልግለጽላችሁና ከኛ አገራዊ እሴት ጋር ራሳችንን እንድናይበት የሚያደርገንና ትልቅ እሴት ያለን ህዝቦች ነን። እንዴት ነው ወደዛ ደረጃ የምንሄደው ምለውን ያሳየናል። አሜሪካ እንደ እሴት ብለው ከሚያነሷቸው ትልቅ እሴቶቻቸው ስድስቱ ላይ አንድ የአንድ ህዝብ ሀገራዊ እሴቶች እንትኖቹን መገለጫ ብለው ከሚያነሷቸው ግለሰባዊ ነጻነት የመጀመሪያው ነው፣ አሜሪካ ላይ እሴት ብለው የሚያስቡት። ሁለተኛ ራስን ችሎ መቆም፣ በራስ መመካት፣ በሶስተኛ ደረጃ የስኬት እድሎችን ሁሉ በኩል እንዲያገኙ ማድረግ፣ አራተኛ የውድድር መንፈስ፣ ተወዳድሮ ማሸነፍ፣ አምስተኛ ጥሩ ህይወት መኖር፣ የምርጥ ህይወት መለኪያ የሆነ የመልካም ህይወት ጫፍ ላይ መድረስ፣ መበልጸግ ብለው ያስባሉ። ስድስተኛ ጠንክሮ መስራት፣ መልፋት፣ መትጋት። አብዛኛዎቹ ከግለኝነት ጋር ይቆራኛሉ፣ ከራስ ጋር ይቆማሉ። ስለ ራስ ብቻ እንዲጨነቁ ያደርጋሉ። ለዛም ነው ትልቅ አገር፣ ትልቅ ህዝብ፣ ዓለምን መምራት የቻለ ግን በኑሯቸው በማንነታቸው ስናይ የእኛን እሴት፣ የእኛን መሰረትና የእኛን ማንነት ቆም ብለን እንድናይ። እኔ ዛሬ ላይ ብዙ ጊዜ ዶክተር ወዳጄነህ ጋር፣ ዶክተር ወዳጄነህ ኢትዮጵያን ሲያስብ ሁልጊዜ ሀረር ይመጣበታል። እኔ ደግሞ ሁልጊዜ ኢትዮጵያን ሳስብ ወሎ ይመጣብኛል። ብዙ ጊዜ እንደምናገረው ኢትዮጵያ እንደው ምን ብትመስል ብትገለጽ ወሎን ብትመስል እላለሁ። ይሄ አብሮነት፣ የጋራ የሆነ ማንነት፣ መከባበር እንደ ኢትዮጵያዊነት ሁሉም መገለጫዎቻችን፣ ታሪካዊ ማንነቶቻችን፣ ማሳያዎቻችን በዛም ስንሄድ ለምንድን ነው ሁሉም አካባቢውን የሚገልጸው? ተመሳሳይ የሆነ የጋራ መሰረቶች ስለነበሩን እኮ ነው። ዛሬ በዚህ በምዕራቡ ብንሄድ፣ በምስራቁ ብንሄድ፣ በሰሜኑ ብንሄድ፣ በደቡቡ ብንሄድ ሁሉም የራሱን ነገር ያቀርባል፣ ማሳያም ሆኖ ይገለጻል። ብዙ ሁላችን የምንገለጽበት ነበር። ያ እየጠፋ ሲመጣ ነው አደጋ ላይ እየወደቀ ነው። ያ ችግር ስለሆነብንና ሶስት ኢትዮጵያዊ እሴቶች እዚሁ ጋር ተያይዞ ከነሱ ንጽጽር አድርገን ሶስት ኢትዮጵያዊ እሴቶችን እንደመነሻ ላንሳ። አንደኛው ሃይማኖተኝነታችን፣ ፈጣሪን መፍራታችን፣ አማኝ ህዝብ ነው። እንግዲህ የተወሰነ አካል ሊለያይ ቢችልም የቁጥሩ የፐርሰንቱን ነገር እንዳለ ይዘነው ብዙ የሚስማማበት ኢትዮጵያ ሃይማኖተኛ ህዝብ ነው።
ፈሪሃ እግዚአብሔር ፈሪሃ አላህ ነው ተብሎ ይታመናል። በሁለተኛ ደረጃ አሜሪካ ከግለሰባዊ ነፃነት በተቃራኒ እኛ ጋር ያሉ ስለ ሌሎች መኖር፣ መተባበር፣ መተጋገዝ እነዚህ የሆነ ባህላችን ወይም የእኛ ልምዶቻችን ሁለተኛ መገለጫ ነው። በሶስተኛ ደረጃ ራስን ችሎ ከመቆም ተብሎ ከሚታሰበው የአሜሪካዊ ተደጋግፎ መኖርን፣ መረዳዳትን፣ መተጋገዝን፣ አብሮነትን የበለጠ የምናይበት ነው። እነዚህ ባህሎቻችን፣ ልምዶቻችን፣ እሴቶቻችን፣ ማንነቶቻችን እንግዲህ የተገነቡት በጋራ አብሮ ከመኖር በታሪክ ውስጥ ካሳለፍናቸው የአብሮነት ሂደት የመነጩ፣ በእምነቶቻችን ከተለያየ እምነቶቻችን ተቀድተው የህይወታችን አካል የሆኑ ባህል ልምዶች ያደረግናቸው፣ እንዲሁም ደግሞ በተለያየ የውጣ ውረዶች ውስጥ አልፈን አንድኛችን አንድኛችን ጋር ፈተና ሆነን ወድቀን ተነስተን ከጥፋታችን ተምረን የገነባናቸው አብሮነታችን እነዛና መሰል ሂደቶቻችን የእኛ ትልቁ እሴት መገለጫዎቻችን ናቸው። ዛሬ ላይ ግን እነዛ ነገሮች በእኛ ውስጥ እየተሸረሸሩ አገር ፈተና ላይ ወድቃለች። ኢትዮጵያ የምናስባት ኢትዮጵያ በብዙ መልኩ ለችግር ተጋልጣለች። ማን ነው ይህን የሚያክመው? ማን ነው ይህን የሚያስተካክለው? ማን ነው ባለቤቱ? አንድ አባባል አለ። አረቦች በአባቶቹ መልካምነት የሚመጻደቅ ካለ አዎ ጥሩ ወላጆች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው ይላሉ። እነሱን መምሰል ካልቻለ የአባቶቻችን ክብር፣ አዎ የነሱ ደግነት፣ የነሱ በጎነት፣ የነሱ መልካምነት የምንኮራበት ማንነታችን ነው። ያንን ፈለግ መከተል ካልቻልን ግን እኛ እናፍራለን። እነሱ ሁልጊዜ ኩሩ ሆነው ስማቸው ከመቃብር በላይ ተነስቶ የእኛን እድሜ ጨምረው ይኖራሉ። እኛ እየኖርን እየሞትን እነሱ ደግሞ ሙተው እንዲኖሩ እንገደዳለን። ምክንያቱም ምድር እነሱን ትናፍቃለች። የእነሱን በጎነት፣ የእነሱን መልካምነት፣ የእነሱን የጣሉትን አሻራና ምድር ላይ ያስቀመጡትን ፈገግታ ሁሉም ይናፍቃል። በምድር ላይ ጥቂት እድሜ ኖረው ዘመናት ተሻጋሪ የሆነ ተጨማሪ እድሜ ሲኖሩ፣ እኛ ግን ባለን እድሜ ውስጥ የሌሎች መኖሪያ እድል ሆነን እኛ እየኖርን ሙተን እናልፋለን። ያ እንዳይሆን ምን እናድርግ? መስራት ይገባናል። እኔ ያው እንደ አንድ የእስልምና ሃይማኖት መምህር እዚች ከተማ ላይ አድጎ እንግዲህ እዚቹ ላይ ቀርቶ እኔ የእምነቱን ትምህርት የተማርኩት እዚሁ ደሴ ከተማ አረብ ገንዳ ላይ ነው። አገር አልወጣን፣ ባህር አልተሻገርን፣ ከውጭ የቀሰምነው እውቀት የለን። ኢትዮጵያዊ ማንነታችን መሰረት ነው ብለን እናስባለን። ዓለምን ስናስብ ኢትዮጵያን፣ እውቀትን ስናስብ እዚህ ወሎን በእስልምና ሃይማኖት በክርስትናው የምናውቃቸው ነገሮች አሉ አይደለም? ወሎ ላይ እኮ አዝሃሩል ሀበሻ ይባላል። የሀበሻ ምድር አዝሃር ነው ይባላል። ትልቁ የእውቀት ማዕከል ያለው እዚች ምድር ላይ ነው። ብዙ ዑለሞች የፈለቁበት ምድር ነው። በቅርቡ የዛሬ ዓመት የሞቱ አንድ በዓለም ላይ ከቁርአን ቀጥሎ ትልቁ መጽሐፍ የሚባለው የነቢዩ ሐዲስ ነው። የነቢዩን ሐዲስ በማስተማር ዓለማችን ላይ ብቸኛ የነበሩት ሰው ሼህ መሐመድ አሊ አደም ይባላሉ። እዚህ ወራ የመኖ ሰው ናቸው። ዓለም ላይ እንደሳቸው አይነት በዓለም ላይ የነቢዩን ሐዲስ ትንታኔ የሰጠ በዚህ 500 ዓመት ታሪክ ውስጥ አይገኝም። እዚህ ወራ የመኖ ሰው ከየትኛውም ዩኒቨርሲቲ ተምረው ዓለም ላይ ውጭ ዓለም ላይ ዶክተሬት ያልያዙም እዚሁ ወሎ ውስጥ ነው የቀሩት። በሁሉም መነሻ አለን። እነዚህ የእኛ ማንነቶች መገለጫዎች ነን። ክርስትናው ላይ ስንገባ፣ በየቤተ እምነቶቻችን ስንገባ የነበሩን አብሮነቶችና ግንኙነቶቻችን፣ እኔ እንዳልኳችሁ እንደ አንድ የእስልምና ሃይማኖት መምህር በእስልምና ታሪክ ውስጥ ትልቅ እስልምና ሲታወስ ኢትዮጵያን አለማሰብ ከባድ ነው። ያለ ኢትዮጵያ እስልምና ምንም ስላልነበር ዝም ብለን ስም የምንሰጠው አይደለም። በዛ በፈተና ዘመን ውስጥ ነቢይ ሙሐመድ ሲጨንቃቸው ፈተና ሲደርስባቸው ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን የላኩት እዚች ምድር ነው። ለምን ኢትዮጵያን መረጧት? አንድ የታሪክ ምሁር ጠበሪ የሚባሉ ታላቅ ታሪክ ምሁር ሲጽፉ በነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሐዋርያዎቻቸው፣ ሰሃባዎቹ ለኢትዮጵያ የሰጡት 13 ምስክርነትን ይገልጻሉ። ኢትዮጵያ በማንነቷ በዘመኑ የነበሩት ንጉሥ ነጃሺ ክርስቲያን ናቸው፣ ኦርቶዶክስ እምነት ተከታይ ናቸው። ኢትዮጵያ ውስጥ ግን ይንጸባረቅ የነበረው ስሜት ያን ጊዜ እንደ መጠጊያ ለመጀመሪያ ጊዜ ለሰው ልጅ ጥገኝነት ሲሰጥ የተመረጠችበትን ነጥብ ሲያነሱ ሶሃባዎቹ ከጠቀሷቸው አምስቱ ወይም ስድስቱ ነጥቦች ከ13ቱ ውስጥ በጣም እኛን የሚገልጽ የእኛነታችን ማሳያ ስለሆነ ላንሳው። የመጀመሪያ ጠበሪ ከሚገልጹት እውነተኝነት የኢትዮጵያኖች መገለጫ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በትንቢታቸው ወይም በንግግራቸው ንቡአ ነው፣ أرض صدق وعدل ብለውታል። የእውነት ምድር ብለውታል።
የእውነት ምድር የሚለው ቃል የዛን ዘመን ብቻ አይደለም። እቺ መሬት ሁልጊዜም የእውነት መገለጫ፣ ለእውነት የቆመች ምድር ናት ብለው ነው ምስክርነት የሰጡላት። የነቢዩ ባልደረቦች እዚች ምድር ላይ መጥተው በእምነት ከነሱ የተለዩት ኢትዮጵያውያኖች የሰጧቸው የእውነተኝነት አቋም እንዲመሰክሩ አስገድዷቸዋል። እውነት ተመስክሮላቸዋል። ሁለተኛ አድል፣ ፍትህ፣ የፍትህ ምድር ተብላለች ኢትዮጵያ። أرض صدق وعدل በነቢዩ አንደበት ነው የእውነትና የፍትህ ምድር ነው ያሉት። ፍትሐዊነት፣ ፍትሐዊ መሪ የነበራት ሀገር፣ ሰዎች በፍትህ እንዲተዳደሩ የሚደረግበት፣ መልካምነት፣ ይሄ በጎነት፣ ይሄ መልካም የሆነ መሪና ህዝቦች የነበሯት ሀገር ተብሎ ተመስክሮለታል። ያ ምስክርነት እንዳልኳችሁ እምነት ሳይገድበው መገለጫ አድርጎ እንዲመረጡ ያደረገ ማንነት አለ። በአራተኛ ደረጃ የሃይማኖት ነጻነትና እኩልነት የነበረበት ሀገር፣ ለሃይማኖትና እኩልነት፣ ለሃይማኖት ነጻነትና እኩልነት ዋስትና መሆን የቻለ አገር። የሃይማኖት እኩልነትና ለሃይማኖት ነጻነት ብለን ስንገልጽ ቅድም እንደገለጽኩት ነጃሺ ክርስቲያን ሆነው ሰዎች በእምነታቸው ተገፍተው በነፃ ሀሳባቸው አገራቸው ላይ ተዋርደው ሲመጡ እዚች ሀገር ላይ እምነታቸውን በነፃነት እንዲያስተናግዱ ፍትሃዊ የሆነ ብያኔና ጥበቃ የሰጡ መሪ ነበሩ። ከዛ አልፎ አምስተኛ ሰላማዊነት፣ በጣም የሰላም ሀገር ነው። ለዛ የተመረጠችበት የሰላም አገር ስለነበረች ነው። ሰላማዊ መሬት ናት። ችግር የነበረበት ሀገር አልነበረም ይላሉ ኢማም ጠበሪ ሲገልጹ። ስድስተኛ ታታሪነትና ጠንካራ ሰራተኝነት፣ በጣም ሰራተኛ ህዝቦች ነበሩ። ነቢዩ መሐመድ ባልደረቦቻቸውን ከመላካቸው በፊት የቁረይሽ አረብ ነጋዴዎች ትልቅ የንግድ ቅፍለት ነበራቸው። ኢትዮጵያ ላይ ትልቅ የንግድ ልውውጥ ነበራቸው። ለዛ ነበር መልእክተኛ ተደርጎ ንጉሱን የነቢዩን ባልደረቦች እንዲመልሱ ለጥያቄ የመጣው። እሳቸው ጋር በንግድ ልውውጥ በጓደኝነት የሚታወቅ የቁረይሹ ታላቅ ባላባት የነበረ አምር ብን ልዓስ የሚባል ሰው ነበር። ጉቦ ነው ይዞት የመጣቸው። እጅ መንሻ ነው ይዞ የመጣው። እነዚህ ሰዎች አላግባብ ነው የወጡት፣ ይመልሱልን ብሎ ሊጠይቋቸው። ኩሩነት የኢትዮጵያውያኖች መገለጫ ነው ይላሉ ኢማም ጠበሪ። ምን ማለት ነው ይላሉ? በራሳቸው የሚተማመኑ ጠንካራ ነጋዴዎች ስለነበሩ እጅ መንሻን፣ ጉቦን ወይም ደግሞ የሰው ልጅን መብትና ጥቅም የሀገርን ክብርና ማንነት ለጥቅም ሲሉ አሳልፈው የሚሰጡ አልነበሩም ይላሉ። ለዛ ነበር የመጣላቸውን ነገር ገፍተው ሳይቀበሉ የመለሱት ይላል። እዚህ ፊት ለፊት የአባታችን አባ መፍቀሬን እያየኋቸው ነው። አሁን ሲገቡ እንግዲህ ትልቅ የእድሜ ባለጸጋ ናቸው። የብዙዎቻችን አባት ናቸው። እዚህ ከተማ ላይ ብዙ ትልልቅ አባቶች ይሄ እምነት ሳይሆን ሰውነት የሚቀደምበት ሀገር ስለነበር እኛ ደሴ ላይ ተወልደን ስናድግ፣ እዚች ከተማ ላይ ስናድግ ያደግንበትን ማንነት እናውቀዋለን። ይህንን ኢትዮጵያዊ ስሪት፣ እነዚህ የሚባሉ የኢትዮጵያውያን እሴት መገለጫ ማንነቶቻችን ለእኛ ማሳያዎች ናቸው። የእኛ አባቶች በነበራቸው የእርስ በርስ ግንኙነት፣ የጋራ አብሮነት። ለዚህ ነው ወሎን እንደ ማሳያ፣ ምናልባት የኢትዮጵያ ፕሬስ ድርጅት ለዚህ ኢትዮጵያዊነት መገለጫ ወሎን ሲመርጥ ዋናውንና ትክክለኛውን ቦታ መርጧል ብዬ አስባለሁ። በእውነት የተኖረ፣ በተግባር የተገለጸ፣ ቅድም እነዛ የገለጽኳቸው እሴቶች፣ በሌሎች የተመሰከሩልን ምስክርነቶች ዛሬ እኛ ከምንኖርበት እውነታ ጋር ግን ለምን ተለያየ? ለምንድን ነው እዚህ ፈተና ውስጥ ወደቅን? ለምን ይሄ መገፋፋት መጣ? አገር እንደ አገር መሻገር የምንችልባቸው ማንነት አጥተን ነው? የምንዋሰው ነገር አስፈልጎን ነው? አይደለም። ምን ተፈጠረ? ይቹ መሬት ናት። ያ የእውነት የፍትህ ምድር የተባለችው መሬት ናት። ዛሬም እኔም እናንተ እየኖርንባት ያለችው መሬት ምን ተፈጥሮ ነው? አዎ እኛ ነን። ቅድም እንዳልኩት ለወላጆቻችን ዛሬም እየመሰከርንላቸው ነው። ለአባቶቻችንና ለቀደም ትውልዱ እየመሰከርንለት ነው። ስለዚህ ተረኞቹ ዛሬ እዚህ መሬት ላይ የቆምነው እኛ ራሳችንን ማየትና መመልከት መቻል አለብን። ስለዛ ነው እሴትን ስናወራ እሴቶች ተጠብቀው እንዲሄዱ የጋራ የሆኑ የስነ ምግባር እሴቶቻችንም ሆነ ሀገራዊ እሴቶቻችን እኛነታችንን መስለው እንዲኖሩ ልንጠብቃቸው፣ ከተበላሹ ልናስተካክላቸው፣ ከጠፉ ልንመልሳቸው። ምን የሚባል አባባል አለ መሰላችሁ? ጥበብ የጠፋች የመልካም ሰዎች ንብረት ናት፣ ባገኛችሁበት ቦታ ውሰዷት፣ ባለቤቶች ናችሁና ይባላል። መልካሞች ሁል ጊዜ መልካምን ነገር ከየትም ቦታ ያነሳሉ። መልካም ነገር ከጠፋብን አማራጭ የለንም፣ እንፈልጋለን። ምክንያቱም የእኛነታችንን አተን እንድንፈልግ ተገደናልና። ማሳያዎች እኮ አሉን። እዚህ አባታችን ዙምራ ማህበረሰብ ላይ የምናውቃቸው ብዙ መገለጫዎች እንደ ሰው፣ በቃ ሰው እንደ ሰው። ለምንድን ነው ቅጽላ ተቀጽላ ያስፈለገው? ለምንድን ነው ተጨማሪ ነገር ያስፈለገው? ዛሬ በየቦታው የሚደርሱት ፈተናዎቻችን እንግዲህ ለብዙ ፈተና ተጋላጭ ከሆነው አካባቢ ማህበረሰብ አንዱ እንግዲህ እዚህ አማራ ክልል ወሎ ከተለያየ አካባቢ እየተገፋ እናያለን አይደል? አሁን ድረስ ሲገደል ሲፈናቀል በሀገሩ ላይ በወገኑ በወንድሙ የውጭ ወራሪ ኃይል መጥቶ ነው ያፈናቀለው፣ የገደለው፣ የገፋው። ማንነቱ ተመርጦ በሰውነቱ ተፈልጎ ሲገደል ከማየት የበለጠ የሚያሳፍርና የሚያሳዝን ነገር አለ? ኢትዮጵያዊ በኢትዮጵያ ምድር ላይ ለምን? እንዴትስ ብለን ነው ስለ ኢትዮጵያ ማውራት የምንችለው? ይህንን በትክክል ማየት ይፈልጋል። ለዚህ ነው መፍትሄው የጋራ ነው። መፍትሄው የጋራ ነው። ሁላችንም አንድ የወሎን ትውፊት ልንገራችሁ። ወሎ ስናነሳ ቅድም እንዳልኳችሁ ዑለማ ሀገር ነው። ደሴ ሼህ ሐምዛ ቦሩ የሚባሉ በጣም ተናጋሪ ሰው ነበሩ፣ ተጫዋች ናቸው። እዚህ ወሎ ወደ አምባሰል ወረድ ስትሉ እነ ሼህ ጫሊን ታገኛላችሁ። ሼህ ጫሊና ሼህ ሐምዛ ቦሩ ተገናኙ ይባላል። ተገናኝተው አንተ ነህ ሼህ ሐምዛ አሏቸው። አዎ እኔ ነኝ። ተጫዋች ነህ ይባላል፣ እስቲ አጫውተን አሏቸው። ሼህ ሐምዛ ኧረ እነ ሼህ ቸርቻሪ እኮ ጅምላ ነጋዴው ፊት ብዙ አይናገርም አሏቸው። እውነትም ተጫዋች ነህ አሉት። አጫውተን አሉት። እንግዲህ እናንተ ካላችሁማ ምን እናደርጋለን ብለው ቢስሚላህ ራህማን ራሂም በእስልምና ማስተምሮት ያው በክርስትናም እንደማቀው ሰባት ሰማይና ሰባት ምድር አለ። ሰባቱን ሰማይና ስድስቱን መሬት በፈጠረው ጌታ ይሁንብኝ ብለው ሲጀምሩ ቆይ ቆይ አሏቸው ሼህ ጫሊ። መሬት ደግሞ መቼ ነው ከመቼ ወዲህ ነው ስድስት የሆነው ሲሏቸው አንዱንማ ዟሊሞቹ በዳዮቹ እየተጫወቱበት አይቆጠርም ብዬ ነው አሏቸው። ይሄ መገለጫ ዛሬ እየኖርንበት ካለው ተጨባጭ ሰዎች በበደል በግፍ ወንድም ወንድሙን አደጋ ሆኖ ስጋት ሆኖ ተስፋ መሆን ሳይችል ሲቀር ኢትዮጵያን ስናስባት በትልልቆቹ ስናስባት ነገን እንድናስብ የተሻለ ነገር ተስፋ እንድናደርግ ያደርገናል። በተቃራኒው ሲሆን እነከሌን ስናስብ ክፋቱን፣ ፈተናውን፣ መከራውን እንድናስብ ከሆነ ወድቀናል። ያን ነው አብረን መነሳት ያለብን፣ በጋራ ሁላችንም ወደፊት ለመራመድ መንቀሳቀስ ያለብን። በእርግጠኝነት ዛሬ የሚያይ ትናንት ማንነታችን እያለ እች ሀገር አጠፋም። እኔ እንደ አንድ ሙስሊም አንዱ ክርስቲያን በመጽሐፍ ቅዱስ እንደተቀባላት ቃል የምናስባቸው ነገሮች ቢኖሩ ሁልጊዜ ኢትዮጵያ በክርስትናው በመጽሐፍ ቅዱስ በጣም ብዙ ጊዜ ተወስታለች፣ በቁርአን ውስጥ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምስክርነት ተሰጥቷታል እያልን ብለን የምንቀመጥበት ሀገር ብቻ አይደለችም። የእኛን ስራ ትፈልጋለች። አዎ ደጋጎቹ ሰዎች በነበሩበት ጊዜ ከፍ ብላለች። ዛሬ ደግሞ በእኛ ዝቅ ብላለች። ወደ ከፍታዋ እንድትመለስ ያ የምናስባት ኢትዮጵያ እንድትመጣ ስራ ይፈልግብናል። ይቅርታ፣ መከባበር፣ እውቅና መሰጣጠት፣ አብሮነትን ማመንና በጋራ መቀበል። ያ ካልሆነስ አዎ ከኛ በላይ በመጽሐፍ ቅዱስ የተጠቀሱ በቁርአን የተወሱ ኢራቅ፣ ሶሪያ፣ የመን ዛሬ የት ናቸው ያሉት? አይደለም። ስለዚህ ኢትዮጵያን እንጠብቃት። የነገዋ ኢትዮጵያ በእኛ እጅ አለች። ለልጆቻችን ተስፋ እንሁንላት ነው የምለው። አመሰግናለሁ።